ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዛሬ የሰማነው አዲስ ዜና አለን። ወደ ዜናው። በኢትዮጵያ ፊልም ኢንዱስትሪ መሀል በጣም ዝናን ያተረፉ አርቲስቶች እና ጀማሪ አርቲስቶች እንግዲህ የመንግስት ባለስልጣን ለመሆን ሹመት አግኝተዋል። እነዚህም መካከል አንደኛዋ በተለያየ social media ላይ መነጋገሪያ የነበረችው ማስተዋል ወንደሰን ነች። ማስተዋል ወንደሰን እንግዲህ እንደምታውቋት በቅርብ ጊዜ ብዙ ሰዎች የተለያየ ነገር በተለያየ ገጽ social media ላይ እየተብጠለጠለች እንደምትነሳ ይታወቃል። አሁን ከዚህ ቀን ጀምሮ የመንግስት ባለስልጣን መሆኗ ይታወቃል። እንግዲህ እና ከዚህ በኋላ ወይዘሪት ሳይሆን ክብርት የሚለው ማዕረግ ከፊት እንደሚገባ ግልጽ ነውና። እና ሌላኛዋ ዝነኛ አርቲስት ተዋናይት ሀረገወይን አሰፋ ነች። ሀረገወይን አሰፋም እንደዚሁ ልክ እንደማስተዋል ሁሉ አቃቤ ነዋይነት መመረጧን የአዲስ አበባ ስፖርት እና ወጣቶች ቢሮ አስታውቋል። ምርጫው የተካሄደው ሁለቱም አርቲስቶች በእግር ኳስ አመራርነት ነው የተመረጡት። እናም አዲስ አበባ እግር ኳስ ፌዴሬሽን ዛሬ የመረጠውን ዜና ነው የሰማነው። በፕሬዝደንትነት የቀድሞ አልቢትር ኢንጂነር ኃይለ ኢየሱስ ፍስሀን መርጧል። እና ከሁሉም በላይ ግን በምክትል ዋና ስራ አስፈጻሚነት የአርቲስት ማስተዋል ሹመት አነጋጋሪ መሆኑን ቀጥሏል። Comment ላይ ሀሳባችሁን አሳውቁን እስኪ።